ሰላም ውድ የአንድ ቲዩብ ኦንላይን ቤተሰቦች፣ ዛሬም በ AliExpress ቪዲዮ ተመልሼ መጥቻለሁ። እንግዲህ የዛሬ ቪዲዮ unboxing ቪዲዮ ነው የሚሆነው። ባለፈው አብረን order ያደረግነውን እቃ ዛሬ unbox እናደርጋለን ማለት ነው። በዛውም ከቀረጥና ከጉምሩክ ጋር ያሉ ጉዳዮችን በሰፊው የምነግራችሁ ይሆናል ማለት ነው። በተጨማሪም ደግሞ ጉምሩክ ቀረጥ ለምንድን ነው የሚጥልብን፣ ምን ያክልስ ነው ቀረጥ የሚጥልብን፣ እንደገና ደግሞ ጉምሩክ ቀረጥ እንዳይጥልብን አድርገን እንዴት order ማድረግ እንችላለን የሚለውን ነገሮች የምነግራችሁ ይሆናል ማለት ነው በዚህ ቪዲዮ። So ይሄ ቪዲዮ unboxing ቪዲዮ እንደመሆኑ መጠን መጀመሪያ ባለፈው እንግዲህ order ያደረግናትን እቃ unbox እያረኩኝ በዛውም ያሉትን process ኦች የመጣችበትን እቃዋን የምነግራችሁ ይሆናል ማለት ነው። ስለዚህ አሁን እናንተ ቪዲዮ like በማድረግ ጀምሩት፣ እኔ በቀጥታ ወደ ቪዲዮ። እሺ ቤተሰብ፣ እንግዲህ እንደምትመለከቱት አሁን unbox እያረኩኝ ይገኛለሁ ማለት ነው። እንግዲህ ወደዚህ ቻናል ዛሬ ለመጀመሪያ ጊዜ የመጣችሁ ሰዎች ይህ ቪዲዮ unboxing ቪዲዮ እንደመሆኑ መጠን ከዚህ በፊት የሰራኋቸው ቪዲዮዎች አሉ፣ እነሱን ብታዩቸው መልካም ነው ላለው እንዴት Mastercard create እንደምናደርግ፣ የኢትዮጵያን ብር ወደ ማስተርካርዱ እንዴት top up እንደምናደርግ፣ AliExpress ላይ discount ኦችን ተጠቅመን እንዴት order ማድረግ እንደምንችል፣ እንዲሁም ደግሞ በቪዲዮ መጨረሻ ላይ ሁለት ስትራቴጂዎችን አስቀምጫለሁ። እነዚህ ስትራቴጂዎች እንደ business idea ይህንን መንገድ እንዴት መጠቀም እንደምንችል በጣም የሚገራርሙ ሁለት ስትራቴጂዎችን አስቀምጫለሁ። ብዙዎች እየተጠቀማችሁባቸው ነው ብዬ አስባለሁ። ዛሬ ደግሞ ባለፈው order ያደረግነው እቃ እጃችን ገብቶ unbox እያረኩኝ የማሳያችሁ ይሆናል። በዛውም ከጉምሩክ ጋር ያሉና አንዳንድ ስትራቴጂዎችን በዚህ ቪዲዮ የማካፍላችሁ ይሆናል። እንግዲህ እቃው የደረሰኝ እንግዲህ November 11 በ17ኛው ቀን አካባቢ ነው ማለት ነው። Order ያረኩት እንግዲህ ትዝ የሚላችሁ ከሆነ October 22 ነበር order ያረኩት። So November 11 ነው እቃው የደረሰኝ በ17ኛው ቀን ማለት ነው። So ስልክም አልተደወለልኝም። በቀጥታ እቃውን tracking number ላይ የተከታተልኩት ስለሆነ ቀጥታ እቃው deliver ሲለኝ ማለት ነው ወደ ፖስታ ቤት ነበር የሄድኩት። ከዛም tracking number ኡን አሳየዋቸው፣ አመጡና ሰጡኝ ማለት ነው። ምንም አይነት የጉምሩክ ቀረጥ አልነበረውም ማለት ነው። ምክንያቱም ደግሞ እኔ የምጠቀመው የራሴ ስትራቴጂ አለ። ጉምሩክ ምንም አይነት ቀረጥ እንዳይነካችሁ ማድረግ የምትችሉበት ስትራቴጂ አለ። ባለፈው ቪዲዮ ላይ እንግዲህ በሰፊው አስረድቻለሁ፣ እንደ ቢዝነስም እንዴት መጠቀም እንደምትችሉ ሁለት ስትራቴጂዎችን እዛ ቪዲዮ ላይ አሳይቻለሁ። ያንን ቪዲዮ በደንብ ብታዩት እጅግ በጣም ይጠቅማችኋል ብዬ አስባለሁ። So ከጉምሩክ ምንም አይነት ቀረጥ አልመጣብኝም ማለት ነው። እንደገና ደግሞ ለእቃው 50 ብር ነበረ ፖስታ ቤት የከፈልኩት ማለት ነው። So ትዝ የሚላችሁ ከሆነ ደግሞ እቃውን ያዘዝኩት በ0.99 almost $1 አካባቢ ነበር ማለት ነው። So ባለፈውም እንደነገርኳችሁ AliExpress ላይ discount ን እንዴት መጠቀም እንደምትችሉ አሳይቻችኋለሁ እንጂ የዚህ እቃ ዋጋ 0.99 ዶላር ሆኖ ሳይሆን discount ን እንዴት አድርጌ እንደተጠቀምኩኝ እዛ ቪዲዮ ላይ አሳይቻችኋለሁ። So በዛ መንገድ order ማድረግ ትችላላችሁ ማለት ነው። እሺ፣ አሁን ደግሞ ስለ ጉምሩክ አንዳንድ ነገር ልበላችሁ። እንግዲህ ጉምሩክ ቀረጥ የሚጥልብን እኛ በአመት ከሁለት በላይ የምናዝ ከሆነ ብቻ ነው ማለት ነው። አንድ ሰው በአመት ሁለት ጊዜ freely ምንም አይነት የጉምሩክ ቀረጥ ሳይነካው ማዘዝ ይችላል። በአመት ከሁለት በላይ የምታዙ ከሆነ ግን ቅጣትና ቀረጥ የሚባሉ ክፍያዎችን ከፍላችሁ ነው እቃውን የምትወስዱት ማለት ነው። ምክንያቱም እንደ importer ነው የምትቆጠሩት፣ ያውም ህገወጥ importer ነው የምትባሉት ማለት ነው። So ክፍያውን ደግሞ አዲስ አበባ ቦሌ ጉምሩክ ሄዳችሁ በአካል ተገኝታችሁ ነው የምትከፍሉት ማለት ነው። ቀረጡስ ምን ያክል ነው ወደሚለው ስናልፍ እንግዲህ almost 3 እጥፍ ነው የገዛችሁበትን እቃ ዋጋ ማለት ነው። እንደገና ደግሞ በዚህ በኩል ቅጣቱ አለ፣ አንድ ላይ ሲጨማመር እቃውንም order ያደረጋችሁበት ዋጋ አለ፣ አንድ ላይ ሲደመር እንግዲህ ይህንን እንደ ቢዝነስ መጠቀም almost unprofitable or ደግሞ low profit ነው ማለት ነው። So በዚህ መንገድ መጠቀም የምትፈልጉ ከሆነ እንግዲህ በጣም AliExpress ላይ technical የሆኑ ስትራቴጂዎችን መጠቀም አለባችሁ። Discount ኦችን፣ በጣም ትልልቅ discount ያላቸውን እቃዎች ብቻ order ማድረግ አለባችሁ ማለት ነው። እሱን ደግሞ እንዴት እንደምታደርጉ በዛኛው ቪዲዮ ላይ አሳይቻለሁ። ነገር ግን ጉምሩክን በሆነ ቴክኒክ ቀረጥ እንዳይጥልብን ማድረግ እንችላለን። እሱን ደግሞ በዛኛው ቪዲዮ እንደ business strategy ብዬ ከሁለቱ point ኦች ውስጥ አንደኛው point ነው ማለት ነው። So ያንን ቪዲዮ ገብታችሁ መመልከት እንዳትረሱ። እዚህ ቪዲዮ description ላይ አስቀምጥላችኋለሁ። ሌሎቹንም ተያያዥና ጠቃሚ ቪዲዮዎች description ላይ አስቀምጥላችኋለሁ። የቴሌግራም ቻናል አለን። እዛ ላይ join በማድረግ ጥያቄዎቻችሁን መጠየቅ ትችላላችሁ። እዚህ ቪዲዮ comment ላይም ጥያቄዎቻችሁን መጠየቅ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ እንግዲህ ይህን channel subscribe እያደረጋችሁ ቤተሰብ መሆናችሁ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye።